አስወጥቼ እሷን ሽሩሩ ማለት ነው ያለብኝ። ከዚህ በላይ ልታገሰው አልችልም።
እንደሰማችሁት እንግዲህ ዛሬ አብርሽ መጦ መልስ ሰጥቷል ስላለው ሁኔታ እንዲሁም ስለ ወደፊቱ እንዲሁም ደግሞ ሩታ የምርም አብርሽ ከቤት አባሯት ነው የወጣችው ወይስ ደግሞ ራሷ መውጣት ፈልጋ ነው የወጣችው የሚለውን ለእኔም የሰማሁት አዲስ ነገር ነው። ከካሜራ ጀርባ የተፈጠረው ነገር ምንድን ነው? እንደዛ ከተጨቃጨቁ እንደዛ ከተጣሉ በኋላ ከካሜራ ጀርባ ምንድን ነው የተነጋገሩት? አብርሽና ሩታ ተከትሏት ወጦ ነበረ። ያንንም ተናግሯል ማለት ነው። ረሙ እንግዲህ እናትየዋን ሲያማክራት የእሱን እናት እንግዲህ ሂዶ እንዲያስታርቃቸው ሰላም እንዲያወርዱ ልካዋለች ማለት ነው አብርሽ ጋር። አብርሽ ማንንም ለማናገር ለማውራትም ፈቃደኛ አይደለም። በተለይ ደግሞ ካሜራ ይዘውበት ሲሄዱ እጅግ በጣም እየተበሳጨ ነው ያለው። በዚሁም ደግሞ እንግዲህ ብዙ ሰዎች እኔን እየወቀሳችሁ ነው። እኔ እዚህ ጋር ምንም ያጠፋሁት ጥፋት የለም። የግድ አልጋ ላይ ተኝተው አብሮ እስካገኛቸው አልጠብቅም፣ ወይም ደግሞ እሱን አባረሬ እሷን እሽሩሩ እያልኩ ላኖራት ላቆያት አልችልም። እሷ የመረጠችውን ምርጫ መርጣ ሄዳለች የሚል መልስ ነው የመለሰው። ዘርዘር አድርጌ እናገራለሁ ማለት ነው። እና ግን ማለት ይህንን ቪዲዮ የለቀቀው ወይም ደግሞ ይሄ ቪዲዮ የተሰራው ወይም ደግሞ እንደዚህ ብሎ ያወራው አብርሽ ሩታ ከዳኒ ጋር ከመገናኘቷ በፊት ነው። አብርሽ የሚያውቀው ነገር ሩታ የሆነ ቤት ተከራይታ ወይም ደግሞ ለብቻዋ የሆነ ቤት ራሷን ለማዳመጥ ትንሽ እረፍት ለማድረግ እንደሄደች ነው የሚያውቀው። ከዳኒ ጋር መገናኘቷን ሲሰማ ሲያይ ቪዲዮን እንግዲህ የሚፈጠረውን ነገር መገመት አይከብድም። እጅግ በጣም ከባድ ነው። እንግዲህ ሩታን ከቤት ገፍትሮ እንዳስወጣት ሂጂ ብሎ እንዳባረራት ነው እኛ የምናውቀው። በሰዓቱ አብርሽ እሷ ሴት ልጅ ነች፣ አንደኛ በቅርብ ቤተሰብ የላትም፣ ጓደኛ እንኳን የላትም፣ የምታምነው የምትቀርበው ቤተሰብ እንኳን የላትም፣ አካባቢዋ አጠገቧ አለውልሽ አይዞሽ ባይ የላትም እና ከቤት ገፍትረ ስታስወጣት ሁላችንም አዝነንብህ ተከፍተን ነበረ። ማለት አንዳንዴ ለሴት ልጅ ክብር አለኝ ለሴት ልጅ ፍቅር አለኝ የሚል ወንድ የቱንም ያህል ብታስከፋው ብታስቀይመው ለሱ ብላ ብዙ ዋጋ የከፈለችለትን ሴት ሜዳ ላይ ለዛውም በሌሊት ውጭልኝ ከቤቴ ብሎ ማለት ውጪ ማለት በቂ ነበር። ግን እየገፈተረ ልክ እንደ ውሻ ሲያስወጣት ማንም ሰው አይቶ ዝም ማለት አልቻለም። በዛ ምክንያት አብርሽን ሁላችንም ተናግረነዋል። ከዛ ውጭ ግን ጥፋቱ እውነት ለመናገር የአብርሽም የሩታም ላይሆን ይችላል። የእነሱ ጥፋት ሊኖር ይችላል። ግን ዋነኛ ጥፋቱ የዳኒ ነው ብዬ ነው የማስበው። ከዛ ቀጥሎ የሩታ ነው። ከዛ ደግሞ አብርሽ ነው። እዚህ ጋር ሁሉንም ትክክል አብርሽም ትክክል ነው ካልን፣ ዳኒም ትክክል ነው ካልን፣ ሩታም ትክክል ነች ካልን ምንም መስማማትም አይመጣም አይፈጠርም። ግን አብርሽ በጣም ከፍቶታል። ሁሉም ሰው እኔን ነው እየተቸ ያለው። ሁሉም ሰው እኔ ነኝ እኔ ነኝ ጥፋተኛ፣ አንተ ነህ ጥፋተኛ፣ አንተ ነህ ጥፋተኛ እያለኝ ያለው። እነሱ ያደረጉት ነገር ምንድን ነው? እናንተ በቦታው ላይ ብትሆኑ ምን ታደርጉ ነበር ብሏልና እውነት ነው። አንዳንዴ እዚህ ሁነንና እዛው ላይ በቃ አለ አይደለ ነገሩ ላይ ችግሩ ላይ ሆነን በዛ ደቂቃና ሰከንድ ውስጥ የሚሰማን ስሜትና ከውጭ ውጭ ላይ ሆነን የምናስበው ስሜት ወይም ደግሞ የሚሰማን ስሜት የተለያየ ነው እና አብርሽ ደግሞ በቦታው ነበረ። በእርግጥ አሁን ለምሳሌ የድሮ ፍቅረኛዬ ነው የምትለው ሰው አብረው አንድ ላይ ሲያገኛቸው ምን ሊሰማው እንደሚችል ሁላችን የምናውቀው ነገር ነው። ግን ማለት ቆም ብሎ ሩታ ምንድን ነው የተፈጠረው፣ እስከዚህ ድረስ ደፍሮ ሊመጣ የቻለበት ምክንያት ምንድን ነው ብሎ ለማነጋገር እንደው ለማውራት ማለት ትዕግስተኛ ቢሆን ለማውራት ቢሞክር ነገሮቹ መፈታት ማለቅ የነበረባቸው እውነት ለመናገር ገና ሩታና ዳኒ ፊት ለፊት የተገናኙ ቀን በቃ ይሄ የዚህ ቀን ላይ ትልቅ በቃ ችግር ይፈታ ነበር። ይሄ ነው ያለው ነገር። ነገር ግን አብርሽ ትንሽ ስሜታዊ ሆኗል። በእርግጥ ያው ያልጠበቅከው ነገር ነው። አንደኛ ብዙ ነገር ነው ያናደደው በነገራችን ላይ ሩታ ላይ። ምክንያቱም አንደኛ ይህንን ሁሉ ዓመት ደብቀኝ እንዴት ቆየች ነው እያለ ያለው። ሁለተኛ ነገር ደግሞ እንዴት ቤቴ ድረስ እስኪመጣ ጸጥ ብላ ትቀበለዋለች? ሶፋዬ ላይ ቁጭ ብሎ እንዴት ይጠብቀኛል? ነገ ከነገ ወዲያ ውጭ ቆይቼ ብመጣ ብገባ አንድ አልጋ ላይ ብይዛቸውስ አይነት ነገር ነው። ግን ይህንን ማለት የነበረብህ ለሩታ ማለት ሩታን አታምናትም ማለት ነው። የምታምናት ከሆነ እንደው ጥፋትም እንኳን ለምን አልጋ ላይ አታገኛትም? በእውነት ቺት በጣም መጥፎ ነገር ነው። ግን አልጋ ላይ እንኳን ብታገኛቸው መጠየቅ ያለብህን ጥያቄ ወዲያውንና በዛ ሰዓት ነው መልስ ማግኘት ያለብህ እንጂ ተቻኩለ ውሳኔ የምትወስነው አንተንም ሌላም ሰው ዋጋ ያስከፍላል ብዬ ነው የማስበው። እና ሩታ ዛሬም እንግዲህ ሌላ ትልቅ ጥፋት አጥፍታለች።
በቃ እመኑኝ ነገ ከነገ ወዲያ አብርሽ ይሄንን ቪዲዮ ሳይ ምን ሊሆን እንደሚችል። እንግዲህ ይህች ልጅ ነይ ብሎ ተከትሏት ነበረ። ሻንጧን ይዛ ስትሄድ አብርሽም እንድትሄድ አልፈለገም። በሰዓቱ ያው ስሜታዊ ሆኖ ነበር፣ ግን ደግሞ አሳዝነው ተከትሏት ወጥቶ ሄዶ ነበረ። እየለመናት ነበር። እሷ ግን በቃ አልፈልግም፣ ትንሽ ጊዜ ብቻዬን መሆን እፈልጋለሁ ብላ ነው የሄደችው፣ ከቤት የወጣችው እና የት እንዳለችም አውቃለሁ። ትንሽ ራሷን እስክታረጋጋ ቆይታ ትመጣለች። ይህንን ነው የመረጠችው፣ ይህንን ነው የወሰነችው። ስለዚህ እኔ አሁን ላይ ምንም ማድረግ አልችልም፣ ስትረጋጋ ትመጣለች እኔ ጋ ነው ያለው። አሁን ግን ከዳኒ ጋር እንደተገናኘች ዳኒ እንደዚህ አይነት ስሜት እንዳለው ሲያቅ አብርሽ ያብዳል። እመኑኝ ነው የምላችሁ። ግን አንድ በጣም ትልቅ ተስፋ የያዝኩት በእርግጥ እንደማይለያዩ 100% እነግራችኋለሁ። አብርሽና ሩታ መቼም አይለያዩም። እና አብርሽም እንደተናገረው ብዙ ዋጋ ከፍላልኛለች፣ ብዙ ነገር ሆናልኛለች። በሰዓቱ በቃ የማደርገውን ነገር አላቅም ነበር። በእርግጥ አንዳንድ ሰው ሲናደድ ሰው እስከ መግደል ሊደርስ የለ። በጣም ስሜታዊ ስትሆኑ፣ በጣም ያልጠበቃችሁት ነገር በቃ ትልቅ ችግር ከፊት ለፊታችሁ ተጋፍጦ ስታዩት የሚያረጋችሁን ነው የሚያሳጣችሁና በዛች ቅጽበት ያደረግኳት የወሰንኳት ውሳኔ ነች ከቤት ያባረርኳት እንጂ እሷን የማስወጣትም አላማም እቅድም አልነበረኝም። ግን በሰዓቱ በጣም ተናድጄ ስለነበረ ይህን ነገር አድርጌያለሁኝ ብሏልና ብቻ በጣም ነው የሚያሳዝነው። ከባድ ነገር ነው። አሁን ደግሞ ሩታ ያለችበት ሁኔታ እንዲሁም ደግሞ ከዳኒ ጋር ድጋሚ መገናኘቷ ሌላ ችግር እንዲፈጠር ነው የተደረገው። ጽጌ ለማስተካከል ሞክራ ነበር፣ ግን አልሆነም። እንግዲህ አብርሽ የሚያውቀው የሆነ ቦታ ዞር ብላ ለራሷ ጊዜ ወስዳ ተመልሳ መጣ እንዲያወሩ ነበረ፣ ግን አልሆነም። ያጋጠማት ነገር ጽጌ ነገሮችን አስተካክላለሁ ብላ የባሰ ነው እንግዲህ ችግሩን ያሰፋችሁ ብዬ ነው የማስበው። በጣም ቀና ልብን ያላት ጥሩ ልብን ያላት በዚሁ አጋጣሚ እና አብርሽም መቼም ከእሷ መለየት እንደማይፈልግ እጅግ በጣም ብዙ ዋጋ የከፈለችልኝ ምርጥ ሚስቴ ነች። እኔ ወዳታለሁ፣ አከብራታለሁ። ነገር ግን በሰዓቱ ያችን ውሳኔ በመወሰኔ ብዙ ሰዎችን ይቅርታ ቅራስ ብሏል እና ይቅርታም ጠይቋል ማለት ነው። አብርሽ እኔ እውነት ለመናገር ሰው ለሚል ነገር፣ ሰው ለሚወረውርብህ ድንጋይ፣ ሰው ለሚወረውርብህ ስድብ ማለት ለነሱ ለሰው ለማስረዳት መድከም የለብንም። ጊዜህንም ማባከን የለብንም። አንተም ሩታም ብትሆኑ የራሳችሁን ህይወት ራሳችሁ ነው የምትኖሩት። ማንም ሊኖርላችሁ አይችልም። ስለዚህ ተረጋግተህ ሚስትህን ወደ ቤት መልሳት። አጥፍተሃል፣ አንተም ይቅርታ ጠይቃት። የእሷ ትንሽዬ ጥፋት ሆኖ ያንተ ትልቅ ጥፋት ሆኖ ጎልቶ ታየ። ማለትም ያደረግከው ነገር ትንሽ ደስ የማይል ነገር ስለሆነ ማለት ነው። እና አንቺም እሷም ጥፋተኛ አንተም ጥፋተኛ ናችሁ። ስለዚህ አንተ ትብስ አንተ ትብስ ተባብላችሁ ተታርቃችሁ ይቅር ለእግዚአብሔር ተባብላችሁ ያለፈ የቀረ ያልተቋጨ ነገርም ካለ ካሁኑ ቋጭታችሁት ነገ ትዳራችሁን በሰላም እንድትኖሩ ነው የምፈልገው የምመኘው። ካልሆነ ግን እንደዚህ እየተመዘዘ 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 የሆነ የሆነ ነገር የሚወጣ ከሆነ ነገ የአብርሽም ነገር የሚወጣ ነገር ሊኖር ይችላል። በእርግጥ እኔ ሁሉንም ነገር ነግሬሻለሁ። ከአንቺ የተደበቀ ምንም አይነት ማንነትም ህይወትም ያለፈ ህይወትም የለኝም ብሎ ተናግሯል። እኔ ሁሉን ነግሬሻለሁ፣ አንቺ እንዴት እያንዳንዱን ነገር አልነገርሽኝም? በዚህ አይነት ብዙ ሺህ ነገር የደበቅሽ ነገር አለ ማለት ነው። ይህን ሁሉ ጊዜ አብሬሽ ስቆይ ብዙ የደበቅሽ ነገር አለ ነው እያለ ያለውና አንድ ሰው የሆነ ክፍተት ሲፈጠር ሺህ ነገሮችን ነው የሚያስበው፣ በቃ በአእምሮ የሚያመላልሰው እና ያ ነገር ደግሞ ክፍተት እየፈጠረ ነው የሚሄደውና በዚሁ አጋጣሚ እረሙን እንዲሁም ደግሞ የረሙን እናት በጣም ነው የምናከብራችሁ። በእውነት እረሙ በጣም በጣም ምርጥ የአብርሽ ጓደኛ ነው። አንዳንዴ ማለት ነው በደስታችሁ ጊዜ የሚከባችሁ ሰው ብዛቱ፣ አብሯችሁ ሆይ ሆይ የሚለው ሰው ብዛቱ ከምነግራችሁ ከምላችሁ በላይ በጣም በብዙ ሺህ ሰዎች መሀል ትከበባላችሁ። በቃ ሆይ ሆይ ነው አብሯችሁ በቃ ያሽቀብጣሉ ምናምን ነገር። ከዛስ የሆነ ችግር ውስጥ በገባችሁ ጊዜ፣ የሆነ ጊዜ በከፋችሁ ጊዜ፣ የሆነ ቀን ላይ ባጣችሁ ጊዜ ካጠገባችሁ የሚሆን ሰው በጣም ውስንና አንድ ሁለት ነው። ያም ላይኖር ይችላል እና ከነዛም ውስጥ እንግዲህ ሳላደንቀው የማላልፈው ረሙ ነው። ከመጀመሪያ ጀምሮ እየተጨነቀ ነው ያለው። ለማስማማት ሞከረ። እንደውም ተስፋ ቆርጦ ሁላ ነበር የሆነ ሰዓት ላይ እኔ እንግዲህ በቃ ከዚህ በላይ ከአቅሜ በላይ ሆኗል፣ ምንም አደርገው የማስተካክለው ነገር የለም እና እባካችሁ የሚመለከታችሁ ሰዎች ይህንን ነገር ጉዳዩን ገብታችሁ እንዲስማሙ አድርጉ ብሎ ነበረ። ግን ደግሞ እናትየዋን ጠይቆ ድጋሚ ሄደ እንድታስታርቃቸው ብለው አብርሽን ለማናገር ሄዶ ነበር እና በጣም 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 የምትለይ ሰው ነህ፣ ማሻላ ብያለሁ። ማሻላ የእውነት እና እንደዚህ አይነት ጓደኛ በጣም በጣም አስፈላጊ ነው በህይወታችን ውስጥ እና ዋናው ፍቅር ነው። ፍቅር ያሸንፋል። ፍቅር ይቅር ይላል። እውነት ለመናገር የትኛውም አይነት በደል ቢሆንም ፍቅር፣ ትክክለኛ ፍቅር ካላችሁ ማለት ነው ትክክለኛ ፍቅር ካለ በመሀላቸው በሁለቱም እኩል አይነት ፍቅር ካለ ፍቅር ይቅር ባይ ነው። እውነት ፍቅር ጨካኝ አይደለም፣ አረመኔ አይደለም፣ የይቅርታ ልብ የሌለው አይደለም። ፍቅር ይቅር ባይ፣ ታጋሽ፣ ታዛዥ፣ ትሁት ነው የሚያደርገው። እግዚአብሔርን ስታፈቅሩ ትሁት፣ ታጋሽ፣ በቃ ጨዋ ነው የምትሆኑት። በጣም ቻይ ነው የምትሆኑት። እና አብርሽ እንደዛ ነው ማድረግ ያለብህ። ብቻ እንግዲህ አንተ ላይ እንደምትወዳት እንደምታፈቅራት አሁን ላይም ለእሷ ትልቅ ቦታ እንዳለ አውቀናል። እያለቀስክ ነው ይሄንንም የተናገርከው። እኛ ያው አንተን እዚህ ጋር ብዙ ሰው ብዙ ነገር ሊልህ ይችላል። ያጠፋውን part ነግረንሃል። ያንን ደግሞ እንግዲህ ይቅርታ ጠይቀህ ሩታን ወደ ቤቷ እንደምትመልሳት ተስፋ አደርጋለሁኝ። በእርግጥ አሁንም የሰማነው ዜና እጅግ በጣም የሚያስጠላና የሚያናድድ ነገር ነው። ግን ደግሞ ትዕግስተኛ ሆነህ ከእጅ ሳትወጣ እንግዲህ አንተ እየተለመንክ ነበረ፣ ዳኒ ደግሞ እየለመናት ነው ያለው። እች ልጅ እንግዲህ ወደሚወዳት ሰው ከሄደች ከባድ ችግር ነው የሚፈጠረው። የምሬ ነው የምላችሁ። በእርግጥ ሴት ልጅ ማለት ወደሚወዳት ብትሄድ ጥሩ ነው፣ የሚወዳትን ሰው ብትከተል የተሻለ ነው። ግን እዚህ ጋር የመጣችሁበት መንገድ አለ፣ ብዙ ዋጋ ከፍላለሃለች እና እኔ ከዳኒ ጋር እንደው መንገድ ላይ ሲተያዩ ራሱ ሰላም ባይባባሉ ደስ ይለኛል። እውነት ቢወዳት ፍቅር ቢኖርበት እንደዚህ አሰቃያትም ስለነበረ ስለዚህ አይጠቅማትም። ምንም የሚጠቅማትም አንዳች ነገር የለም እና ሩታ ደግሞ ከእሱ ጋር እያወራሽ ጊዜሽንም ኃይልሽንም ድምፅሽንም ማባከን የለብሽም። ተይው፣ ንቀሽ ተይው፣ ገደል ግባ በይው፣ ምንም አያመጣም ዝም ካልሽው። አሁን እልህ ነው የተያዘው። በቃ እልህ አትወጁም አትወጁም እንደዛ ነው እያደረገ ያለው አብርሽ። ሩታ እንግዲህ ከዚህ በፊት እንደምታውቁት ብዙ ሰዎችን አስታርቀዋል። እንደው በውብዬና በናሄ ራሱ ማየት ትችላላችሁ። በእውነት የትንሽ ትልቆች ናቸው። በቃ ኤርፖርት ድረስ ሂዶ ውብዬን እንደዛ አሳምኖ እባክሽ ብሎ እግሯ ስር ተደፍቶ ማለት ይቻላል ለምኖ አምጥቶ ከናሄ ጋር ያስታረቃቸው። ሩታ እንደዛ እያለቀሰች እነሱ በመጣላታቸው በመጨቃጨቃቸው እጅግ ዋጋ ከፍሎ በሚባል ደረጃ አስማምተዋቸው አስታርቀዋቸው እነሱ አሁን በሰላም ትዳራቸውን እየመሰረቱ እየኖሩ ነው ያሉትኝና እናንተም ያንን ችግር ሁሉ ነገር አልፋችሁ በመነጋገር የማይፈታ ነገር የለም። ግን አንተ እዛ ማዶ እሷ እዚህ ማዶ ሆና ቃላት እየተወራወራችሁ ምንም የሚፈታ ችግር የለም። እመኑኝ። ሌላ አራተኛ ወገን ይገባል፣ አምስተኛ ወገን ይገባል። ከዛ ችግሩ እየተሳበ እየተመዘዘ ሌላ ሌላ ታሪክ ውስጥ ነው የሚገባው እና በቻላችሁት አቅም comment ኦችም ተረጋግታችሁ የሚያስታርቃቸውን አንድ የሚያረጋቸውን የሚያለያያቸውን ነገር ሳይሆን ሩታን በጣም ስትሰድቧት ነበረ። በእውነት ተውረፉ፣ እግዚአብሔርን ነገ በእኔ በሉ። በእውነት እናንተ እንደው እህት ባይኖራችሁም እንኳን እናት አላችሁ። እናት ባይኖራችሁም እንኳን ማለት ነው እርግጠኛ ሆኜ የምነግራችሁ ነገ ሴት ልጅ ትወልዳላችሁና በተለይ ሴቱ ናችሁ ሩታን እንደዛ ስትወርዱባት የሜዳ አህያ ናት፣ እንደዚህ ታደርጋለች፣ ወንድ ተከትላ ሄዳ ተው እንጂ እንዴ! ለፍቅርም እኮ ህይወትን እስከ መስጠትም እኮ ይደረሳል። በእናታችሁ እንዴ ይህን ፍቅር እኮ የገባችሁ ዝም ብላ እኮ መንገድ ላይ አግኝታው እኮ አይደለም፣ ብዙ ዋጋ ከፍላለት እኮ ነው እዚህ የደረሰችው እና ከጎኗ ልንሆን ይገባል። ነገ በደስታዋ ቀንማ ወይኔ ሩታዬ ሲያምርብሽ እንዴት እንደ ዛሬማ በቃ ደስ ነው ያለሽ በደስታሽ ተደስቻለሁ ከምንል ሀዘንሽ ሀዘኔ ነው፣ መከፋትሽ መከፋቴ ነው፣ አይዞሽ ይህን ጊዜም ታልፊዋለሽ ብለን ማበረታታት ጠንካራ እንድትሆን አስተዋይ እንድትሆን ነገሮችን በንዴት በቁጭት የሆነ በግለፍተኝነት ሳይሆን በማስተዋል ቀስ ብላ በብልጠት ሴት ልጅ ብልህ ነች። በብልሃት ይህንን ችግር ፈትታ ወደ ትዳሯ እንድትመለስ በጣም በጣም ትንሽ ጊዜያቶች ነው የቀሯት፣ ሰርጓ ራሱ ሊደርስ ማለት ነው። እና እንደዛ ነው እንጂ ማድረግ ያለብን መሳደብ ምናምን የለም። አንተ ጥፋተኛ ነህ፣ እሷ ጥፋተኛ ነች ምናምን እሱ አዎ ጥፋት ሊኖር ይችላል፣ ግን እነሱ ናቸው ይቅር ይቅር ሊባባሉ የሚችሉ። ዳኒ ደግሞ እረፍ። እውነት ይሄ ልጅ በዚሁ የሚቀጥል ከሆነ ለህግ መቅረብ አለበት። በእውነት የሰው ትዳር እየበጠበጠ ስለሆነ ለህግ ይቅረብ በቃ። ከዚህ በላይ እንዴ እስከ መቼ ታልቅስ ሩታ? በጣም ነው የምታሳዝነው። የእውነት ሁለት ያጣች ሆነች። በቃ በጣም ነው የሚከብደው። እና ሩታዬም ወደ ራስሽ ተመለሺ፣ አብርሽን ለማሳመን ሞክሪ። ሌላው ሰው ትርፍ ነው፣ በቃ ትርፍና ትርፍ ነው። ማንም ምንም አያገባውም ስላንቺ ህይወትና እባክሽን ተረጋግተሽ አስቢበት። ጽጌንም ዳኒንም ከዚህ በኋላ ሌላም ሰው ካሜራ ራሱ ይዞ ቢመጣ ማንንም ሰው መቀበል የለብሽም። ሂጂ አብርሽ ጋር፣ አብርሽ ሂድ እሷ ጋር ተነጋገሩ፣ ና ችግራችን እንፍታ በይው፣ ነይ ችግራችን እንፍታ፣ አብረን እንኑር፣ እንደ ድሮ እንሁን ብለህ ይቅርታ ጠይቃት። ሴት ልጅን አክብር፣ ውደዳት፣ አፍቅራት። ፍቅር ይቅር ይላል። በቃ ለምን ሺህ ጥፋት አታጠፋም? ይቅር ተባባሉ እንዴ። ነፍስ አልጠፋም እዚህ ጋር ደግሞ ላለፈ ህይወቷ አብርሽ ምንም የሚመለከት ነገር የለም። ለምን 30 ልጆች አይኖሯትም? ለምን ትዳር አይኖራትም? ለምን ምንስ አይኖራትም? ውሸት ያማል። በነገራችን ላይ ግን አንተን ምን የሚጎዳ ነገር አለ? ያለፈ ህይወቷ ምንም እኮ አይጎዳም አብርሽ።
የምር መጀመሪያም ተረጋግተህ ብታዳምጣት ኑሮ ምንም እንደማይጎዳ ምንም ማለት እንዳልሆነ ትገነዘብ ትረዳ ነበር። ነገር ግን በሰዓቱ የነበረው ነገር የእሷ መሮጥ እንዲሁም ደግሞ የዳኒ ልቡን ነፍቶ በቃ ዛሬም ታወራኛለች አይነት ነገር ሌላ መረጃ ወጣለው ሲል ነው አንተ ልብህ የተነሳሳው። ዛሬ ላይ ምን አላቸው ምን ግንኙነት አላቸው ብለህ የፈራው የሰጋው እንጂ ያለፈ ህይወቷ ያለፈ ነው በቃ። ሳትነግር መቅረቷ ሊያም በቃ ልትናደድ ልትበሳጭ ትችላለህ። ግን ለሰከንዶች ነው መሆን ያለበት እንጂ እንደዚህ ለቀናቶች እስከ ቀናቶች ተዘጋግታችሁ ቤት ውጭልኝ እስከ ማለት የሚያደራርስ ነገር አልነበረም። ስለዚህ አብርሽ የምርህን የምታፈቅራት ከሆነ እች ልጅ ዋጋ ከፍላላለች። እንደ ሩታ ማንም የትኛዋም ሴት ብትመጣ ዋጋ ልትከፍልላት አትችልም። የእውነት ሌላ ሴት ትልቅ ዋጋ ከፍለ ልታገኝ ትችላለህ። ግን ደግሞ ያቺ ሴት ራሱ እንደ ሩታ ልትሆንላት አትችልም። በእውነት ወደ ቤቷ መልሳት። እች ልጅ ተስፋ ቆርጣ ወደሚወደኝ ብሄድ ይሻላል ብላ ሌላ ውሳኔ ውስጥ ከምትገባ፣ ከእጅ ከምትወጣ፣ ወይኔ ከምትል፣ ሌላ ነገር ውስጥ ከምትገባ ይቅርታ ጠይቃት። አጠፋህም አላጠፋህም ይቅር በይኝ በድያለሁ። አንተ ትብስ አንቺ ትብሽ፣ ሁለታችሁ ግትር ከሆናችሁ በቃ የሚፈታ ችግር የለም። እባካችሁ ይህን ነው ማለት የምችለው። ኤፍሬም ኤልዱ የት እንዳሉ አላውቅም። እየተጨነቅን ነው አለን ከካሜራ ጀርባ ብሏል። እስካሁን ግን አላየናቸውም። እባካችሁ እርዷቸው። እነዚህ ልጆች ወጣቶች ናቸው፣ ስሜታዊ እየሆኑ ነው። መታረቅ መስማማት አለባቸው ላለው ሁላችሁም እንግዲህ ሩታን ባለችበት እንግዲህ ልቧ እንዲራራ አብርሽም እንደዛው ጸሎት አድርጉላቸው፣ ዱአ አድርጉላቸው። እስካሁን አብራችሁ ስለነበራችሁ አመሰግናለሁኝ። ሰላማችሁ ይብዛ በያላችሁበት።